ክቡራትና ክቡራን የዋሊያ ቲዩብ ቤተሰቦች እንደምን ከርማችኋል? ይህ የዋሊያ ቲዩብ ነው። ለዋሊያ ቲዩብ አዲስ የሆናችሁ ቤተሰቦች ካላችሁ ዋሊያ ቲዩብን ቤተሰብ በመሆን subscribe በማድረግ ይቀላቀሉ። በዛሬው ፕሮግራማችንም አንድ አዲስ የምነግራችሁ አዲስ እውነተኛ ታሪክ ይኖራል። ተከታተሉን። መልካም ቆይታ ይሆንላችሁ። ይህ ቱጃር የሆነው የምዕራብ አፍሪካው ንጉሥ ማንሳ ሙሳ ታሪክ ነው። በ14ኛው ክፍለ ዘመን ንጉሥ ማንሳ ሙሳ አፍሪካዊቷን ሀገር ማሊን ይገዛ ነበር። ንጉሱ ሀገሪቱን ባስተዳደረበት ወቅት የሰበሰበው ታላቅ ሀብት አሁን በ21ኛው ክፍለ ዘመን እንኳ የሚያስደነግጥ ነው። የማንሳ ሙሳ ሀብት መጠን ለማወቅ በታሪክ ትልቅ ሀብት ይቁጠሩና ብዙ ቢሊዮን ዶላር ይጨምሩበት። በምዕራብ አፍሪካ የምትገኘው ሀገር ማሊ በ13ኛው ክፍለ ዘመን በከፍተኛ ብልጽግና ላይ ትገኝ ነበር። እንደ አውሮፓውያን አቆጣጠር በ1312 ማንሳ ሙሳ ወደ ስልጣን ሲመጣ በከፍተኛ የሀብት መደላድል ላይ ነበር። በንጉሱ መሪነትም ማሊ ተጨማሪ ከፍተኛ ሀብት ልትሰበስብ ችላለች። የአካባቢውን የተፈጥሮ ሀብቶች ማለትም ወርቅና ጨው በመጠቀም ሙሳ የአገሪቱን ግዛት በተለያዩ ድንበሮች በማስፋፋት ከፍተኛ አክብሮት ሊያገኝ ችሏል። የማንሳ ሙሳ ሀብት በጊዜው ወደ 400 ቢሊዮን ዶላር ይገመት ነበር። ማንሳ ሙሳ ግን ምን ያህል ገንዘብ ነበረው የሚለው ጥያቄ ብዙ ጊዜ ይነሳል። በገንዘቡ ምን አደረገበት የሚለውም ይከተላል። ማንሳ ሙሳ በማሊ ሀገረ ግዛት ስልጣን ለመያዝ ባልተለመደ መንገድ ነበር የመጣው። ሁሉም ነገር የጀመረው የቀድሞ የማሊ ንጉሥ አቡባካሪ ሁለተኛ የሀገሪቱ ምክትል አድርጎ ከመረጠው በኋላ ነበር። በሚገርም የሁኔታዎች መቀያየር ማንሳ ሙሳ የሚያስፈልግበት ቀን ይመጣል። ነገሩ እንዲህ ነው። አንድ ቀን አቡባካሪ የአትላንቲክ ባህርን ሩቅ መዳረሻ ለማሰስ ይወስንና ወደዚያው ያመራል። በዚህ እድለቢስ ጉዞም አቡባካሪ ላይመለስ ለአንዴና ለመጨረሻ ጊዜ ማሊን ተሰናብቶ ሕይወቱን ያጣል። ማንሳ ማለት በሀገሪቱ ቋንቋ ንጉስ ማለት ነው። እናም ማንሳ ሙሳ እንደ አውሮፓውያን አቆጣጠር በ1312 አቡባካሪን ተክቶ የማሊ ንጉስ ይሆናል። ንጉሱ ሙሳ ወደ መሪነት ሲመጣ ግን ምንም ልምድ አልነበረውም ማለት አይቻልም። ለምሳሌ የሙሳ ታላቅ አጎት ኬታ የማሊን ሀገረ ግዛት የመሰረተና ያቋቋመ መሆኑ ይታወቅ ነበር። ብዙ የምሽት የመረጃ ማስታወቂያዎች እንደሚጠቅሙት ሀብት ለማካበት ብዙ መንገዶች አሉ። ሙሳ በዋነኛነት ሀብቱን ያፈራው ከላይ እንደነገርናችሁ ወርቅና ጨው በመነገድ ነበር። እነዚህ ሁለት ምርቶች በምዕራብ አፍሪካ በብዛት ስለሚገኙ ቱጃር ለመሆን ብዙም አልተቸገረም። ማንሳ ሙሳ ሀብቱን ተጠቅሞ የባህል ማዕከሎች የሆኑትን ለምሳሌ የቲምቡክቱን ከተማ ለማጠናከር ችሎበታል። ምንም እንኳ ማንሳ ሙሳ ይህ ሁሉ ስኬት ቢኖረውም ከሚያስተዳድረው ግዛት ውጪ ብዙም አይታወቅም ነበር። ማንሳ ሙሳ በእምነቱ አጥባቂ ሙስሊም ስለሆነ ወደ መካ የሐጅ ጉዞ ለማድረግ በእጅጉን ወስኖ ነበር። በውሳኔውም መሰረት እንደ አውሮፓውያን አቆጣጠር በ1324 ወደ መካ ይሄዳል። ከዚህ በኋላ የተቀረው ዓለም የማንሳ ሙሳን ስም ሊያውቅ ቻለ። ወደ መካ የሚደረገው ጉዞ የእስልምና ዋነኛ ማዕከላዊ ክፍል ነው። ይህ በመሆኑ ለሙሳ ቀላል ነገር አልነበረም። ሙሳ ከሀገሩ 4000 ማይል ያህል መጓዝም ነበረበት። እንደ ታላቅ ንጉስም መንገዱን ብቻውን ማድረግ አይችልም ነበር። ስለዚህ መንፈሳዊውን ጉዞ 60,000 ሰራተኞች፣ ወታደሮችና ደጋፊዎች ታጅቦ አደረገ። የሙሳ ሰራተኞች እራፊ ጨርቅ የለበሱ አልነበረም። በተቃራኒው ሰራተኞቹ የ Persian silk ለብሰው ወርቅ የተሸከሙ ነበር። በጉዞ ላይ የተቀረው ዓለም የሙሳን ሰዎች፣ ፈረሶችና ግመሎች በማየት ትኩረት ማድረጉ አልቀረም። የሙሳ caravan ከእይታ ውጪ ሊሆን ያልቻለበት ሌላው ምክንያት ደግሞ በመንገድ ላይ ለማያውቃቸው ገበሬዎች ወርቅ እየሰጠም ስለነበር ነው።
ሙሳ በግብፅ ዋና ከተማ ካይሮ ቀጥሎ መዲናን አልፎ ወደ መካ ሲያመራ የተጓዘበትን መንገድ ሁሉ ወርቅ አንጥፎበት ነበር። በካይሮ ንጉሱ ብዙ ወርቅ ከመስጠቱ የተነሳ የከተማዋን ኢኮኖሚ ለተወሰነ ጊዜ አዛብቶት ነበር። ብዙ ወርቅ በከተማዋ ከመፍሰሱ የተነሳ የወርቅ መሸጫ ዋጋ ወርዶ ነበር። የካይሮ ኢኮኖሚ መዛባት ከማንሳ ሙሳ ወርቅ እጅ ለማገገም 10 ዓመት ፈጅቶበታል። የማንሳ ሙሳ የመካ ጉዞ ንጉሱን በታሪክ መዝገብ ላይ በደማቁ የጻፈ ነበር። ንጉሱ ጉዞውን ያደረገው በዋነኛነት ግዛቱን ለማስፋፋትና የፈጣሪውን እምነት ለመጠበቅ በማለም ነው። በንግስናው መጨረሻ ሙሳ ከማሊ በተጨማሪ የአሁኖቹን ሴኔጋል፣ ጋምቢያ፣ ጊኒ፣ ኒጀር፣ ናይጄሪያ፣ ቻድ እና ሞሪታንያን ጠቅልሎ ነበር። ማንሳ ሙሳ በሀብቱ ካደረጋቸው አንዳንድ ነገሮች መካከል እስከ ዛሬ ድረስ የቆመውን መስጊድ ይጠቀሳል። አንዳንድ አፈ ታሪኮች እንደሚናገሩት ማንሳ ሙሳ በነገሰበት ዓመት አርብ ጁማ ቀን አንዳንድ መስጊድ አሰርቷል ይባላል። ሌላው ማንሳ ሙሳ በግዛቱ ያስገነባው ጥቂት የማይባሉ ዩኒቨርሲቲዎችን ነው። ከ700 ዓመት በኋላ ብዙዎቹ ትምህርት ቤቶችና መስጊዶች አሁንም ድረስ ቆመው ይታያሉ። ማንሳ ሙሳ በሕይወት በነበረበት ጊዜ በእስልምና ትምህርት ላይ ባደረገው ኢንቨስትመንት በብዙ ሺህ የሚቆጠሩ ምሁራኖችን፣ ገጣሚያንን እና አርቲስቶችን ወደ ሀገረ ግዛቱ ሊስብ ችሏል። እነዚህ ልሂቃን በቲምቡክቱ በመሰባሰብ ከተማዋን የእስልምና ዓለም ዋነኛ መቀመጫ ሊያደርጓት ችለዋል። ከዚህ በተጨማሪ የማንሳ ሙሳ የመካ ጉዞ ሀገሩን በዓለም ካርታ ሊያስቀምጥ ችሏል። የመካ ጉዞ በብዙ ሺህ ርቀት ላይ የነበሩትን አውሮፓውያንን ጆሮና ትኩረት ሊስብ ችሏል። በ14ኛው ክፍለ ዘመን የስፔኑ ካርታ ቀራጭ አብርሃም ክሬስኬስ ማንሳ ሙሳን በንግስናው አክሊል ወርቅ እንደያዘ ምስል ይስላል። ምስሉ በአውሮፓውያን ሰዎች ዘንድ የተፈጠረውን የቱጃር ንጉሥ ምናብ የሚያንጸባርቅ ነበር። በዚህ የ14ኛው ክፍለ ዘመን ብዙዎቹ የአውሮፓውያን ሀገሮች በኢኮኖሚ መቀዛቀዝ፣ የእርስ በርስ ጦርነት እና የወረርሽኝ በሽታ ላይ የነበሩበት ጊዜ ነበር። ስለዚህም የሀብታም ቲምቡክቱን ከተማ ተሰፍሮ በማያልቅ የወርቅ ክምችት መታየት በአውሮፓውያኑ ምልከታ ላይ ከፍተኛ የመደነቅ ጉጉት ፈጥሮም ነበር። ማንሳ ሙሳ በመጨረሻ የማሊን አገረ ግዛት ለ20 ዓመታት አስተዳድሯል። በጊዜውም ማንሳ ሙሳ የንግድ ወደቦቹን መዳረሻ በማስፋፋት የትውልዱ ሀያል መሪ ሊሆን ችሏል። ማንሳ ሙሳ ሞቷል ተብሎ የሚገመተው እንደ አውሮፓውያን አቆጣጠር በ1332 ሲሆን ካረፈ በኋላ ልጁ ስልጣኑን ወርሶታል። እንደ አውሮፓውያን አቆጣጠር በ2021 የአማዞን መስራች ጄፍ ቤዞስ የዓለማችን ሀብታም ሰው ሊባል ችሏል። በዚህ መለኪያ የማንሳ ሙሳ ሀብት የቤዞስንም ሆነ ሌሎች ዘመናዊ ቱጃሮችን ሀብት በብዙ ቢሊዮን እጥፍ የሚበልጥ ነበር። ማንሳ ሙሳ ከጄፍ ቤዞስ፣ ኤሎን መስክ፣ ቢል ጌትስ ወይም ጆን ዲ ሮክፌለር ቁጥር አንድም ሊሆን ችሏል። የማንሳ ሙሳ ሀብት ከዋጋ ግሽበት ጋር ተስተካክሎ ሲቀመጥ ወደ 400 ቢሊዮን ዶላር ይደርሳል። ከዘመናዊው ታሪክ ይህንን ቁጥር ሊጠጋ የሚችል ብቸኛው አሜሪካዊ ጆን ዲ ሮክፌለር ሲሆን እሱም በኢኮኖሚስቶች እይታ የነበረው 336 ቢሊዮን ዶላር ነበር። የዛሬዎቹ ቢሊዮነሮች ያላቸው ሀብት ሲነጻጸር ከማንሳ ሙሳ ሀብት ጋር የሚጠጋ አልነበረም። ለምሳሌ እንደ አውሮፓውያን አቆጣጠር በ2021 ቢል ጌትስ 126 ቢሊዮን ዶላር ሲኖረው ቤዞስ 187 ቢሊዮን ዶላር አለው። ይህ ቁጥር በ2021 የወጣ ነው። ለውጥ ሊኖር ይችላል። ኤሎን መስክ 156 ቢሊዮን ዶላር አለው ይባላል።
በሌላ አነጋገር የ21ኛው ክፍለ ዘመን ቱጃሮች ከማንሳ ሙሳ ጠቅላላ ሀብት ጋር የሚጠጉ አልነበረም። በመሆኑም ብዙ ኤክስፐርቶች ማንሳ ሙሳ በታሪክ ሀብታም ሰው ነበር ይላሉ። ነገር ግን እስከ ዛሬ ድረስ ብዙ ሰዎች የማንሳ ሙሳ ሀብት መጠን በእርግጠኛ ትክክለኛ ቁጥር ማስቀመጥ አልቻሉም። የዘመናዊው 21ኛው ክፍለ ዘመን የማንሳ ሙሳ ሀብት ግምቶች በእጅጉ ታላቅ ከመሆናቸው የተነሳ ምን ያህል እንደነበረው ለማለት ይከብዳል ብሏል በካሊፎርኒያ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ሩዶልፍ ቦሽ። ክቡራትና ክቡራን የዋልያ ቲዩብ ቤተሰቦች፣ ይህ የዋልያ ቲዩብ ነበረ። በዛሬው ፕሮግራማችንም በእውነተኛ ታሪክ በታሪክ መዝገብ ላይ እጅጉን ሀብታም ስለተባለው ስለ ማንሳ ሙሳ አንዳንድ ነገሮች ነግረናችኋል። ይህ ሰው እንግዲህ አፍሪካዊ ነበር። በአሁኗ ማሊ ግዛት ላይ ይኖር ነበር። ከማሊም አልፎ ጎረቤቶቹን እነ ናይጄሪያንም፣ ሞሪታኒያ፣ ኒጀር የመሳሰሉ አገሮችንም ጠቅልሎ ይገዛ ነበር። በኖረበት በ13 እና በ14ኛው ክፍለ ዘመን ላይ በጣም ሀብታም ነበረ። አፍሪካዊ ሀብታም ነበር። እንደውም አንዳንዶች እንደሚሉት የአሁኖቹንም ቢሊዮነሮች ይበልጣል የሚለው ወደ 400 ቢሊዮን ዶላር ያህል የሚል አከማችቷል። እና ስለዚህ ሰው አንዳንድ መረጃዎች ተቀባብለናል። ይህ የዋልያ ቲዩብ ነበር። ለዋልያ ቲዩብ አዲስ የሆናችሁ ቤተሰቦች ካላችሁ ዋልያ ቲዩብን subscribe፣ like እና share በማድረግ ድጋፋችሁን አሳዩን። በሌላ በተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሆንላችሁ።